ጤና ይስጥልን። በወቅታዊ መረጃዎቻችን ተመልሰናል። እስከ መጨረሻው በመከታተል ከታች በአስተያየት መስጫው ላይ አስተያየታችሁን እንድታሰፍሩልን like፣ subscribe፣ share ማድረግንም እንደዚሁ እንዳትዘነጉ በድጋሚ እያስታወስናችሁ ወደ ዛሬው ዝግጅታችን እናልፋለን። ይህ አልኬቡላን ነው።
የተሽከርካሪ ሰሌዳና የአሽከርካሪ መንጃ ፍቃድ ሊቀየር መሆኑ ተሰምቷል። አዲሱ ታርጋ የክልል ስምና ኮድ አይኖረውም፣ በቀለምና በስቲከር ብቻ ይለያል ተብሏል። መንጃ ፍቃድ ABC በማለት ደረጃ ይኖረዋል። የህዝብ፣ አውቶ፣ ደረቅ የሚሉ የድሮ ደረጃዎች በአዲሱ ይተካሉም ተብሏል።
የስራ ጊዜያቸው ያበቃው ዶክተር ዳንኤል በቀለ ከኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ ዋና ኮሚሽነርነት ተሰናብተዋል። ዳንኤል በቀለ ባለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። የስራ ዘመናቸው ያበቃውን ዋና ኮሚሽነር ያሰናበቱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መሆናቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ዶክተር ዳንኤል በቀለ በምክር ቤቱ አፈ ጉባኤ ለሚመራው እጩ አቅራቢ ኮሚቴ በእጩነት ቀርበው ሰኔ 2011 ዓ.ም ነበር በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው የተሾሙት። የሰብአዊ መብቶች ኮሚሽን ከዚህ ቀደም ከነበረው አሰራር በተለየ መልኩ በዳንኤል በቀለ የአመራርነት ዘመን የዜጎች መብት እንዲከበር በተደጋጋሚ ከመጠየቁ ባሻገር ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ ቆይቷል። ከዚህ በተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ በዶክተር ዳንኤል አመራርነት ዘመን ተሻሽሏል። የተሻሻለው አዋጅ ኮሚሽኑ ያለ ቅድመ ማስታወቂያ በአገሪቱ የሚገኙ ማረሚያ ቤቶች እና ፖሊስ ጣቢያዎች በእስር የሚገኙ ሰዎችን ያሉበትን ስፍራ እንዲሁም እንደ በትምህርት ቤት እና መጠለያ ጣቢያ ያሉ የህዝባዊ አገልግሎት መስጫ ተቋማትን እንዲጎበኝ መብት የሚሰጥ ነው። ከዚህ በተጨማሪም የተሻሻለው አዋጅ በአስቸኳይ ጊዜ አዋጅና በምርጫ ወቅት ለሰብአዊ መብቶች አጠባበቅ ሁኔታ ኮሚሽኑ ክትትል እንዲያደርግ ይፈቅዳል። ኮሚሽኑ እንደገና ተዋቅሮ በዶክተር ዳንኤል አመራር ስር በቆየባቸው ዓመታት በመላው አገሪቱ የሚፈጸሙ የመብት ጥሰቶችን የሚመለከቱ ተከታታይ ዝርዝር ምርመራዎችን በማድረግ ሪፖርቶች ሲያወጣ ቆይቷል። በሰሜን ኢትዮጵያ ለ2 ዓመታት በተካሄደው የእርስ በርስ ጦርነት ወቅት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን በተመለከተም ኮሚሽኑ ከተባበሩት መንግስታት የሰብአዊ መብቶች ተቋም ጋር በመሆን ምርመራ አድርጎ ሰፊ ሪፖርት ማውጣቱ ይታወቃል። ዶክተር ዳንኤል በቀለ የኢሰመኮ ኮሚሽነር ሆነው ከመሾማቸው በፊት በዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዎች ውስጥ በተለያዩ ኃላፊነቶች አገልግለዋል። እንደ አውሮፓውያን አቆጣጠር ከ2011 እስከ 2016 የተቋሙ የአፍሪካ ክንፍ ዋና ዳይሬክተር ነበሩ። በተጨማሪም ኦክስፋምን፣ አርቲክል 19ን፣ የዓለም ባንክንና የአሜሪካ ዓለም አቀፍ የልማት ተራድኦን ወይም ዩኤስኤአይዲን አማክረዋል። በበርካታ የሲቪል ማህበራት ውስጥ የሰሩት ዳንኤል የ1997ቱ ምርጫ ነፃ እንዲሆን እንዲሁም ሰብአዊ መብት እንዳይጣስ ያለሰለሰ ጥረት አድርገው የነበረ ሲሆን ከዚሁ ጋር በተያያዘም ለእስር ተዳርገው ነበር። በአውሮፓውያኑ 2009 ላይ Alison Des Forges Award for Extraordinary Activism የተሰኘ ሽልማት አግኝተዋል። ዳንኤል በቀለ እንደ አውሮፓውያን አቆጣጠር በ2021 ለሰብአዊ መብቶች መከበር ላበረከቱት የህይወት ዘመን አስተዋጽኦ የጀርመን አፍሪካ ፋውንዴሽን ወይም ዲኤኤስ ተሸላሚም ነበሩ። በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን በሕግ፣ ሁለተኛ ዲግሪያቸው ደግሞ በ Regional Development Studies አግኝተዋል። በተጨማሪም በኦክስፎርድ ዩኒቨርሲቲ በ Legal Studies ሁለተኛ ዲግሪ የያዙ ሲሆን የዶክትሬት ዲግሪያቸውን ደግሞ በዓለም አቀፍ ሕግ ትምህርት ወስደዋል። የዶክተር ዳንኤል በቀለ ተጨማሪ የስራ ዘመናትን ለማግኘት ያለመቻል ሁኔታ በተለያዩ የማህበራዊ ሚዲያ አውታሮች ላይ መነጋገሪያ ሆኖ ቆይቷል። አንዳንዶችም ዶክተር ዳንኤል በቀለ ተጨማሪ የስራ ዘመን መቀጠል የሚችሉበት እድል ነበርን ሲሉ ጠይቀዋል። ይህንን ጥያቄ ዶክተር ዳንኤል ሲመልሱ technically ይቻላል ማድረግ ወይም በኃላፊነት ቦታው ላይ መቀጠል፣ ሙሉ በሙሉ በፍላጎቴ ነው ላለመቀጠል የወሰንኩት ብለዋል። ዶክተር ዳንኤል በቀለ 5 ዓመት ነው በዚህ የኃላፊነት ቦታ ላይ ያገለገሉት። ምንም እንኳን ዳንኤል ለተጨማሪ የኃላፊነት ዘመን በቦታው ላይ ለመቆየት እድል ቢኖራቸውም ለሁለተኛ ዙር የኃላፊነት ዘመን መቀጠል እንደማይፈልጉ ወስነዋል ነው የተባለው። በሌላም በኩል ምክትል ዋና ኮሚሽነር ራኬብ መሰለን የዋና ኮሚሽነሩ ስልጣናቸው ሊራዘም ይችል ነበር ወይ ጥያቄ የቀረበላቸው ምክትል ዋና ኮሚሽነር ራኬብ መሰለ እንደዚህ ብለዋል። አንዱ የሪፎርሙ ሀሳብ የኃላፊነት ጊዜው ሲያልቅ ሊለቅ ይችላል የሚል ነው። ሌላ የሚከተለውን ሰው እንዲያመጣ ነበር። ሁልጊዜ ቢሆን እስከ መጨረሻው ድረስ በአዋጁ ላይ የተቀመጠውን ለጥጦ መጠቀም ሳይሆን አንዳንድ ጊዜ አንድ የኃላፊነት ዘመን ወይም ዙር ጨርሶ ሌላ ሰው ይምጣ፣ በተለይም ውስጥ ያለ ሰው መተካት ይቻላል ነው። ዋና ኮሚሽነሩ ራሳቸው ናቸው ከዚህ በኋላ ለሁለተኛ የኃላፊነት ዘመን አልሄድም ብለው የወሰኑት ሲሉ መልሰዋል ራኬብ። በዚሁ ጉዳይ ላይ ዶክተር ዳንኤል በሰጡት አስተያየት ሁለተኛ ዙር ላለመቀጠል በራስዎት ፍላጎት ወስነው ነው ወይስ ቢፈልጉ ሕጉ ይፈቅድሎታል የሚል ጥያቄ ቀርቦላቸው ነበረ ከቲክቫህ። ዶክተር ዳንኤል አዎን፣ በራሴ ጊዜ በራሴ ፍላጎት ነው። Technically ይቻላል ማድረግ ወይም በኃላፊነት መቀጠል ከተቋም ግንባታ አንጻር እኔ እንደዛ አልመክርም። ምክንያቱም ተቋም መገንባት ማለት አንድ ሰው ዝም ብሎ መቀጠል ሳይሆን ወይም renewal ስለሚፈቅድ ተቋም ፈጥረህ ከዛ ማሸጋገር ይመስለኛል። ሙሉ በሙሉ በፍላጎቴ ነው ላለመቀጠል የወሰንኩት ብለዋል። በቀጣይ የት ሊሰሩ ይችላሉ ለሚለው ጥያቄም ያንን ለማሰብ ወይም ይህንን ለማሰብ ጊዜም አላገኘውም። እስካሁን ምንም አላውቅም። ቀጣይ ስራዬ ምን እንደሆነ አልወሰንኩም ሲሉ መናገራቸውን ቲክቫህ ዘግቧል። በቀጣይ መረጃችን ወደ ትምህርት ሚኒስቴርና ወደ አገር አቀፍ ፈተና ጉዳይ ነው የምንመለሰው። የኦንላይን ፈተናው አልቀረም በሚል የተሰራጨው መረጃ በተመለከተ እየወጡ ያሉ መረጃዎች አሉ። ይህንኑ በተመለከተ ቲክቫህ ያሰራጨው መረጃ እንደሚያሳየው ከሆነ የኦንላይን ፈተናው አልቀረም፣ የሚሰራጨው ሐሰተኛ መረጃም ሐሰት ነው ሲል ትምህርት ሚኒስቴር ገልጿል። ትምህርት ሚኒስቴር የ2016 ዓ.ም የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በበይነ መረብና በወረቀት እንደሚሰጥ መግለጹ ይታወቃል። ሆኖም በተለያዩ ማህበራዊ ሚዲያ ገጾች የበይነመረብ ፈተናው እንደቀረ ተደርጎ መረጃ የተሰራጨ መሆኑን ገልጿል። ሚኒስቴሩ ይህ በፍጹም ከእውነት የራቀ ሐሰተኛ መሆኑን አሳውቋል። ፈተናው በሁለቱም በወረቀት እንዲሁም በኦንላይን እንደሚሰጥ አረጋግጧል። ተማሪዎች ይህን ተገንዝበው ዝግጅታቸውን እንዲቀጥሉ አሳስቧል። ትምህርት ሚኒስቴር ፈተናው የተሳካ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በጥምረት እየሰራን ነው፣ ለዚህም ዝግጅት ተደርጓል ብሏል።
መኪና ያላችሁ ሰዎች ባታሳልፉት ይመከራል፣ ይጠቅማችኋል። ዛሬ ጎማ ላስነፋ የገጠመኝን ነገር ልንገራችሁ፣ ምን እንዳደረጉኝ ማለት ነው። ያ በቪዲዮ አስቀምጬላችኋለሁ፣ እዩት። ለእናንተም ጥንቃቄ ሆናችኋል፣ ለሌሎችም ለምታውቋቸው ሰዎች share አድርጉላቸው። እንደዚህ አይነት ነገር በመጀመሪያ ጎማውን ሊበሳላቸው የሚችል ነገር በጓንት ሸፍነው ያደርጉና ጎማውን ሶስት ቦታ አራት ቦታ ይወጉታል ማለት ነው። ከዛም መለጠፍ አለበት። እያንዳንዱ original መለጠፊያ 300 300 ብር ነው ዋጋው ይሏቸዋል። እናንተ ደግሞ ያንን አላሰባችሁትም። ልክ እንደሌላው ጊዜ ጎሚስታ ጎማ ለማስነፋት ሊሆን ይችላል ሄዳችሁትና ጥንቃቄ እንድታደርጉ ነው። አራት ቦታ አምስት ቦታ ተቀዷል። So ወደ 1000 ብር ምናምን መክፈል አለባችሁ ምናምን ነገር ይሏችኋልና specially ጓንት የሚያደርጉ ጎሚስታ የሚሰሩ ልጆች ካያችሁ በደንብ ጥንቃቄ እንድታደርጉ ለማስተላለፍ ነው። ለሌሎችም ይጠቅማል፣ share አድርጉላቸው።
የመጨረሻው መረጃችን የቴክኖሎጂ ዜና ነው። ዋትሳፕ ስልክ ሊመርጥ መሆኑን ነው የሚያሳየው። ዋትሳፕ ምንድን ነው ያሰበው የሚለውን ከአልአይን በመውሰድ እናቀርብላችኋለን። ዋትሳፕ በየትኞቹ ስልኮች ላይ መስራት ያቆማል የሚለውን እንመለከታለን። የዋትሳፕ መተግበሪያ ሳምሰንግ፣ አፕል፣ አይፎን እና ሞቶሮላን ጨምሮ በቆዩ ስልኮች አይሰራም የሚል ዜና ነው ያገኘነው። ዋትሳፕ መስራት ያቆመባቸውን 35 አይነት smart ስልኮች ይፋ አድርጓል። በዋትሳፕ መልእክት ለመላክ የሚያስችል መተግበሪያ በተወሰኑ ቆየት ያሉ smart ስልኮች ላይ አገልግሎቱን የሚያቆም መሆኑን አስታውቋል። በዚህም መሰረት ዋትሳፕ በ35 የ smart ስልክ አይነቶች ላይ መስራት እንደሚያቆም ነው ዋትሳፕን የሚያስተዳድረው ሜታ ኩባንያ ያስታወቀው። ሜታ እንደሚታወቀው ፌስቡክንም የሚያስተዳድር ኩባንያ ነው። ሳምሰንግ፣ ሞቶሮላ፣ ሶኒ እና አፕልን ጨምሮ ከታዋቂ ብራንዶች የተውጣጡ 35 ሞባይል ስልኮች ከአሁን በኋላ የዋትሳፕ ማዘመኛዎችን ወይም የደህንነት ማሻሻያዎችን እንደማያገኙ ነው የተነገረው። በዚህም መሰረት ዋትሳፕ መስራት የሚያቆምባቸው የ smart ስልክ አይነቶች ከሳምሰንግ ቤተሰብ ጋላክሲ ኖት 3፣ ጋላክሲ S3 ሚኒ፣ Galaxy S4 Mini፣ Galaxy SC Plus፣ Galaxy Core፣ Galaxy Express 2፣ Galaxy Grand፣ Galaxy Note 3 እና Galaxy S4 Zoom ሲሆኑ ከአፕል ቤተሰብ iPhone 5፣ iPhone 6፣ iPhone SE፣ iPhone 6s፣ iPhone 6s Plus ናቸው። ከሞቶሮላ ደግሞ Moto G እና Moto X፣ ከሁዋዌ Ascend PS፣ Ascend G 525፣ Huawei C 199፣ Huawei GXIS፣ Huawei 625። ከሌኖቮ ደግሞ Lenovo 46600፣ Lenovo A 858 T፣ Lenovo A 858 T፣ Lenovo P70 እና Lenovo S 890 ናቸው። ከሶኒ Xperia Z1፣ Xperia E3፣ ከኤልጂ Optimus 4X፣ Optimus G፣ Optimus G Pro እና Optimus L7 ናቸው። ለዛሬ ያዘጋጀንላችሁ መረጃዎች እንግዲህ እነዚህን ይመስላሉ። በሌላ ጠቃሚ መረጃ ተመልሰን እስከምንመጣ ድረስ ካልኬቡላን እንሰናበታችኋለን። መልካም ጊዜ።